ምግብ አቅርቦት ማድረስ የማይቻልበት ደረጃ ላይ መደረሱን የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ ገለጸ። ይህ የሆነው የምግብ እጥረት በመኖሩ ሳይሆን የኢትዮጵያ መንግስት ሰብአዊ እርዳታና ሰራተኞችን እንዲሁም እርዳታ የጫኑ መኪኖችንና የአየር ትራንስፖርት እንቅስቃሴዎችን እያደናቀፈ በመሆኑ ነው ሲሉ የተቋሙ አስተዳዳሪ ሳማንታ ፓወር ከሰዋል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ዘርፍ ኃላፊ ቢለኔ ስዩም ዛሬ በሰጡት መግለጫ ላይ ወደ ክልሉ ለሚገቡ የእርዳታ አገልግሎቶች መንግስት ምቹ ሁኔታዎችን መፍጠሩን እንደቀጠለ መሆኑን በመግለጽ ክሱን አጣጥለዋል። ኦቻ በበኩሉ በየቀኑ የሰብአዊ ድጋፍ የያዙ 100 መኪኖች ወደ ትግራይ እንዲገቡ ቢጠበቅም በቀን የፍተሻ ሂደት የሚከናወነው ግን ለ30 መኪኖች ብቻ መሆኑን አስታውቋል። እናም የኢትዮጵያ መንግስት ሂደቱን ማፋጠን የሚቻልበትን እርምጃ እንዲወስድ ሁለቱ ተቋማት ጠይቀዋል። ኬኔዲ አባተ ዝርዝሩን ያሰማናል።
የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ እና የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጧቸው መግለጫዎች በትግራይ ክልል ያለው የሰብአዊ ቀውስ እየተባባሰ እንደሚገኝ አመልክተዋል። የዩኤስአይዲ አስተባባሪ ሳማንታ ፓወር ትናንት ባወጡት መግለጫ በመቶ ሺዎች የሚቆጠሩ ሰዎች ለረሃብ በተጋለጡበት በትግራይ ክልል የሚገኙ የሰብአዊ ድጋፍ የምግብ መጋዘኖች ባዶ ናቸው ማለት ይቻላል ብለዋል። ግጭቱ ከተቀሰቀሰ ከ9 ወራት ወዲህ ለመጀመሪያ ጊዜ በዚህ ሳምንት የእርዳታ ሰራተኞች ድጋፍ ለሚያስፈልጋቸው በሚሊዮን የሚቆጠሩ ሰዎች የሚያቀርቡት ምግብ እንደማይኖራቸውም ነው የገለጹት። ዩኤስአይዲ እና አጋሮቹ እንዲሁም ሌሎች ግብረሰናይ ድርጅቶች በትግራይ የነበራቸው የምግብ ክምችት መሟጠጡንም የጠቆሙት ፓወር፣ ይህ የሆነው ግን የምግብ እጥረት በመኖሩ ሳይሆን የኢትዮጵያ መንግስት የሰብአዊ እርዳታና ሰራተኞችን እንዲሁም እርዳታ የጫኑ መኪኖችንና የአየር ትራንስፖርት እንቅስቃሴዎችን እያደናቀፈ በመሆኑ ነው ሲሉ ከሰዋል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ዘርፍ ኃላፊ ቢለኔ ስዩም ታዲያ ዛሬ በሰጡት መግለጫ ላይ ወደ ክልሉ ለሚገቡ የእርዳታ አገልግሎቶች መንግስት ምቹ ሁኔታዎችን መፍጠሩን መቀጠሉን በመግለጽ ክሱን አጣጥለዋል።
In reference to these continuous allegations that the government of Ethiopia is purposely blocking humanitarian assistance,
የኢትዮጵያ መንግስት ሰብአዊ ድጋፎችን ሆን ብሎ እያገደ ነው በሚል የሚቀርቡ ቀጣይነት ያላቸውን ክሶች በተመለከተ፣ እኛ ግን ወደ ክልሉ ለሚገቡ የሰብአዊ ድጋፍ የጫኑ ተሽከርካሪዎች ምቹ ሁኔታ እየፈጠርን መሆኑን እያሳየን ነው። ዓለም አቀፍ አጋር አካላትም ይህንን እያረጋገጡ ነው። በስፍራው ያሉ የተመድ ተቋማትም ጭምር ወደ ክልሉ ለሚገባው የሰብአዊ ድጋፍ ምቹ ሁኔታ ከመፍጠር አንጻር ያለውን ሁኔታ እያረጋገጡ ነው። ለዚህ ቀጣይነት ያለው ትርክት ምላሽ መስጠት ያስፈልጋል። ምክንያቱም ሁኔታው እንደዚያ አይደለም ነው ያሉት።
because that is not the case.
የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ዘርፍ ኃላፊዋ ይህን ይበሉ እንጂ ዩኤስአይዲ እና ኦቻ ባወጧቸው መግለጫዎች በበርካታ የፍተሻ ጣቢያዎች ላይ ተቀባይነት የሌላቸው መዘግየቶች እያጋጠሙ መሆኑን አስታውቀዋል። በተጨማሪም የእርዳታ ሰራተኞች ለእንግልት እየተዳረጉ እንደሚገኙ የዩኤስአይዲ አስተዳዳሪ ሳማንታ ፓወር የጠቆሙ ሲሆን፣ ኦቻ በበኩሉ በየቀኑ የሰብአዊ ድጋፍ የያዙ 100 መኪኖች ወደ ትግራይ እንዲገቡ ቢጠበቅም በቀን የፍተሻ ሂደት የሚከናወነው ግን ለ30 መኪኖች ብቻ መሆኑን አስታውቋል። እናም የኢትዮጵያ መንግስት ሂደቱን ማፋጠን የሚቻልበትን እርምጃ እንዲወስድ ጠይቀዋል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ዘርፍ ኃላፊ ቢሌኔ ለዚህ በሰጡት ምላሽ የደህንነት ጉዳይ ለድርድር የሚቀርብ ባለመሆኑ መኪኖቹን የመፈተሽ ሂደቱ ቀጣይነት እንደሚኖረው ተናግረዋል። መንግስት በሂደቱ የሚያጋጥሙ እንቅፋቶችን ለማስወገድና ሂደቱን ለማቀላጠፍ ከአጋር አካላት ጋር እንደሚሰራም ነው የገለጹት።
Security is first and foremost a priority that cannot be compromised.
አካባቢው ያልተረጋጋ በመሆኑ ደህንነት ቅድሚያ የሚሰጠውና ለድርድር የማይቀርብ ጉዳይ ነው። በዚህም ምክንያት በፌዴራል መንግስት በተቀመጠው አቅጣጫ መሰረት የማጣራት ሂደቶች ቀጣይነት ይኖራቸዋል። ስለዚህ ወደ ክልሉ መግባት የሚፈልግ ማንኛውም አካል በፌዴራል መንግስት አካላት የተቀመጡ ደንቦችን ማክበር አለበት። ኦቻም በአባልነት የተካተተበት በአፋር ሰመራ የተቋቋመው ክልላዊ የአደጋ ጊዜ ማስተባበሪያ ማዕከል የጭነት መኪኖችን እንቅስቃሴ ለማፋጠን የማመቻቸት ተግባር ተሰጥቶታል። በዚህ ሂደቱ እንቅፋቶች የሚያጋጥሙ ከሆነ ሂደቱን ይበልጥ ለማቀላጠፍ ከተባባሪ አካላት ጋር የምንወያይ ይሆናል ብለዋል።
ባለፈው አንድ ወር ጊዜ ውስጥ የእርዳታ አቅርቦት የጫኑ 318 መኪኖች ብቻ ወደ ትግራይ ክልል መግባታቸውም ነው የተገለጸው። ይህም ከሚፈለገው ከ7% ያነሰ እንደሆነ የዩኤስአይዲ አስተዳዳሪ ሳማንታ ፓወር አመልክተዋል። በወሩ ወደ ክልሉ የገቡ መኪኖች ብዛት 318 መሆኑን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ዘርፍ ኃላፊ ቢሌኔም የገለጹ ሲሆን፣ በአፋር ክልል የተቋቋመው ክልላዊ የአስቸኳይ ጊዜ ማስተባበሪያ ማዕከል ሂደቱን ለማፋጠን እንደሚሰራ ተናግረዋል። በአማራና በአፋር ክልሎች የተፈናቀሉ ከ300 ሺህ በላይ ሰዎችም ድጋፍ እየተደረገላቸው እንደሆነ ጠቁመዋል።
As of yesterday, August 19, 2021, the number of humanitarian trucks that have arrived in Mekelle has reached 318 trucks.
እስከ ትናንት ነሐሴ 13 መቀሌ የገቡት የሰብአዊ ድጋፍ የጫኑ መኪኖች ብዛት 318 ደርሷል።
More than 300,000 regions
በህወሀት ወረራ ምክንያት በአማራና በአፋር ክልሎች የተፈናቀሉ ከ300 ሺህ በላይ ሰዎችም በኢትዮጵያ መንግስትና በዓለም አቀፍ የምግብ ፕሮግራም በኩል የሰብአዊ እርዳታ እያገኙ ነው።
humanitarian In addition, the Regional Emergency Coordination Center has been established to facilitate the movement of trucks along the Afar-Tigray route and also coordinate emergency assistance as a result of TPLF's aggressions.
በተጨማሪም በአፋር በኩል ወደ ትግራይ የሚጓዙ የጭነት መኪኖችን እንቅስቃሴ ለማመቻቸት ክልላዊ የአስቸኳይ ጊዜ ማስተባበሪያ ማዕከል ተቋቁሟል። እንዲሁም ለተፈናቀሉ ሰዎች የአስቸኳይ ጊዜ እርዳታ ለማስተባበርም ተችሏል።
This Regional Emergency Coordination Center has been set up and comprises federal institutions and their regional counterparts and partners like the WFP and UN OCHA, regional counterparts, and partners like the WFP and UN OCHA as well.
በሰመራ የተቋቋመው የክልሉ የአስቸኳይ ጊዜ ማስተባበሪያ ማዕከል የፌዴራልና የክልል ተቋማትን እንዲሁም አጋሮቻቸውን የዓለም ምግብ ፕሮግራምና ኦቻን ያካትታል ነው ያሉት። የተለያዩ የሰብአዊ ድርጅቶች ለእርዳታ አቅርቦት መስተጓጎል የኢትዮጵያ መንግስትን ተጠያቂ ማድረጋቸውን ቢቀጥሉም፣ መንግስት በበኩሉ የተናጥል ተኩስ አቁም አዋጁን አልተቀበለም ያለውን ህወሀትን ተጠያቂ ያደርጋል። ህወሀት በበኩሉ ጥቃት መፈጸም የጀመረው የፌዴራሉ መንግስት ቅድመ ሁኔታዎቹን እንዲቀበልና በሁሉም በኩል በትግራይ ክልል ላይ ተዘግቷል ያለውን በር ለማስከፈት እንደሆነ መግለጹ ይታወሳል። በትግራይ ክልል እስከ 900 ሺህ የሚደርሱ ሰዎች ረሃብ እንደተጋረጠባቸውና ከ5 ሚሊዮን የሚበልጡት ደግሞ ሰብአዊ እርዳታ እንደሚያስፈልጋቸው የዩኤስአይዲ አስተዳዳሪ ሳማንታ ፓወር ገልጸዋል። በመሆኑም ሁሉም ወገኖች ሰብአዊ እርዳታ በአግባቡ እንዲደርስ ምቹ ሁኔታ እንዲፈጥሩና ግጭቶችን አስወግደው በድርድር የተኩስ አቁም ስምምነት ላይ እንዲደርሱ በድጋሚ ጥሪ አቅርበዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
እናስወጣለን ሲሉ ፕሬዚደንት ጆ ባይደን ቃል ገብተዋል። የዩናይትድ ስቴትስ ወታደሮችን በሙሉ አስወጥቶ የማጠናቀቁ የጊዜ ገደብ 10 ቀን ብቻ ነው የቀረው። በሺዎች የተቆጠሩ የአፍጋኒስታን ዜጎች ካቡል አውሮፕላን ጣቢያ እየተጠባበቁ ናቸው። እንደ አውሮፓውያን አቆጣጠር ከነሐሴ 14 ወዲህ 13,000 ሰዎች በዩናይትድ ስቴትስ ወታደራዊ አውሮፕላኖች እየተሳፈሩ መውጣታቸውን ዋይት ሀውስ አስታውቋል። ፕሬዚደንት ባይደንም በታሪክ በግዝፈቱና በፈታኝነቱ ወደር ከሌላቸው የማጓጓዝ እንቅስቃሴዎች አንዱ ሲሉ ገልጸውታል። በሌላ በኩል የፈረሰው የአፍጋኒስታን መንግስት ታማኝ የሆኑ ጸረ ታሊባን ተዋጊዎች ሶስት ከተሞችን መያዛቸው እየተዘገበ ነው። የታሊባን ወገን የሆኑ ማህበራዊ መገናኛ ገጾችም አረጋግጠውታል። የተሰደዱት ፕሬዚደንት አሽራፍ ጋኒ ምክትል ፕሬዚደንት የነበሩት አምሩላህ ሳለህ ታሊባን ላይ ጠንካራ ውጊያ እንከፍትበታለን ሲሉ ትናንት ዛቻ አሰምተው ነበር። ጋኒ መሰደዳቸውን ተከትሎ ሳለህ ህገ መንግስቱን ጠቅሰው አሁን እንግዲህ ፕሬዚደንቱ እኔ ነኝ ብለው ካሉበት ክፍለ ሀገር አውጀዋል። በሌላ በኩል የታሊባን መሪዎች ካቡል ውስጥ ከቀድሞዎቹ ተቀናቃኞቻቸው ከነበሩ መሪዎች ጋር መነጋገራቸውን ቀጥለዋል። ዩጋንዳ የአፍጋኒስታን ስደተኞችን ተቀብላ መጠለያ ስለምትሰጥበት አኳኋን ሀገራቸው ከዋሽንግተን ጋር እየመከረችበት እንደሆነ የውጭ ጉዳይ ሚኒስትሩ ገልጸዋል። የዩጋንዳ የውጭ ጉዳይ ሚኒስትር አልሃጂ አቡበከር አዶንጎ ጄጄ 2000 የአፍጋን ስደተኞችን መቀበል እንችላለን ብለዋል። ቀደም ብሎ የዩጋንዳ ፕሬዚደንት ዮዌሪ ሙሴቬኒ የአፍጋን ስደተኞችን በጊዜያዊነት ተቀብለን ለማስጠለል ዝግጁ ነን ብለው እንደነበረ ይታወሳል። አንዳንድ ተንታኞች ግን ነገሩ የአፍሪካ ጸጥታ ላይ ችግር ሊያስከትል ይችላል እያሉ ናቸው። ታጣቂዎች ከስደተኞች ጋር ተደባልቀው ገብተው አፍሪካ ውስጥ የሽብር ጥቃት ሊያደርሱ ይችላሉ ብለው ነው። ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ደቡባዊ ኒጀር ውስጥ በደረሰ ጥቃት ቢያንስ 16 ሰዎች መገደላቸው ተዘግቧል። አካባቢው ጽንፈኛ እስላማዊ ታጣቂዎች በዚህ የአውሮፓውያን ዓመት ብቻ በተደጋጋሚ ሲቪሎችን የገደሉበት መሆኑን የአካባቢው ባለስልጣናት አስታውቀዋል።
ማንነታቸው ያልታወቀ ታጣቂዎች ሰዎቹን የገደሏቸው ትናንት በአርብ ጸሎት ላይ እንዳሉ ተኩስ ከፍተው መሆኑን የከተማዋን ከንቲባ ጠቅሶ ሮይተርስ ዘግቧል። ከዓለም ዙሪያ ወደ ተጠናቀሩ የኮቪድ-19 ዜናዎች ስንሸጋገር፣ በፍጥነት የሚተላለፈው ዴልታ የተባለው የኮሮና ቫይረስ ዝርያ የበረታባት ደቡብ አፍሪካ አሁን አዋቂ ዕድሜ ላይ ያሉ ዜጎቿ በሙሉ ክትባቱን መውሰድ እንደሚችሉ ይፋ አድርጋለች። በዩናይትድ ስቴትስ ዜና ደግሞ ለተከተቡ አሜሪካውያን ተጓዦች ካናዳ ድንበሯን የከፈተች ቢሆንም ዩናይትድ ስቴትስ የግድ አስፈላጊ ላልሆነ ጉዳይ በመኪና ለሚደረጉ ጉዞዎች የዘጋችውን የካናዳና የሜክሲኮ ድንበሯን እስከ አውሮፓ መስከረም 21 ቀን ድረስ ተዘግቶ እንዲቆይ ውሳኔ መስጠቷ ተገልጿል። በሌላ ዜና ደግሞ የዩናይትድ ስቴትስ ፍሎሪዳ ኦርላንዶ ከተማ ነዋሪዎች ለሚቀጥሉት ጥቂት ሳምንታት ውሃ እንዲቆጥቡ ማሳሰቢያ ተሰጥቷቸዋል። ውሃውን ለማጣራት የሚውለው ፈሳሽ ኦክሲጂን እጥረት በመፈጠሩ መሆኑ ነው የተዘገበው። እጥረቱ የተፈጠረው ከኮቪድ-19 ወረርሽኙ በተያያዘ መሆኑ ተጠቁሟል። በሌላ ዜና አውስትሬሊያዋ ሜልበርን ከተማ ውስጥ የኮቪድ-19 ወረርሽኝን ለመግታት እንደገና ስራ ላይ የዋለውን የእንቅስቃሴ እገዳ የተቃወሙ ሰልፈኞች ከፖሊሶች ጋር መጋጨታቸው ታውቋል። በመጨረሻም የዩናይትድ ስቴትስ ምስራቃዊ ጠረፍ አካባቢዎች ዛሬ ከባድ የውቅያኖስ ማዕበል ያጀበው ዝናብ እየመታቸው ነው። ማምሻው ላይ ጉልበቱ እየተጠናከረ የሚሄደው ሄሪኬን ሄንሪ የተባለው ከባድ ንፋስና ዝናብ ከሰሜን ካሮላይና ያነሳ ማሳቹሴትስ ድረስ ያሉትን የጠረፍ አካባቢ ነዋሪዎች አስግቷቸዋል። ዛሬ ማለዳ በሰዓት 320 ኪሎ ሜትር ፍጥነት በሚነጉድ ንፋስ ሰሜን ካሮላይና ጠረፍ አካባቢዎች ላይ ዶፍ አውርዶባቸዋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
10,000 ወጣቶች ከመላ ሀገሪቱ ተመልምለው ከ45 ቀናት ስልጠና በኋላ በመላ ሀገሪቱ በበጎ ፈቃደኝነት ተሰማርተው ይገኛሉ። በዚህ ዘርፍ ከተሰማሩት መካከል የድሬዳዋዎቹን አነጋግሮ አዲስ ቸኮል ተከታዩን ዘገባ አጠናቅሯል።
በ2011 ዓ.ም በሀገሪቱ ሁሉም ክልሎች ባሉ ወረዳዎች ተመርቀው በስራ አጥነት የተቀመጡ ወጣቶችን በመመዝገብ ነው በጎ ፈቃደኛ ወጣቶችን በሀገር አቀፍ ደረጃ ማሰማራት የተጀመረው። በወቅቱ ከተመዘገቡ ወጣቶች መካከል ከ10,000 በላይ የሚሆኑትን የሰላም ሚኒስቴር 2013 መጀመሪያ ላይ በ19 ዩኒቨርሲቲዎች ደልድሎ ለ45 ቀናት ስልጠና እንዲያገኙ አድርጓል። ሰልጣኞቹ እንደሚገልጹት በእነኛ 45 ቀናት በልዩ ልዩ ዘርፎች ስልጠናዎችን ወስደዋል። በስልጠናዎቹ የራስ አቅም መገንባት ወይም self skill፣ የጊዜ አጠቃቀም፣ የሴቶች ጥበቃ፣ የአመራር ክህሎት፣ ሰብአዊና ዲሞክራሲያዊ መብቶች፣ የመንግስት ስርዓት አይነቶች፣ የማህበራዊና መደበኛ ሚዲያዎች አጠቃቀም፣ የሀገረ መንግስት ግንባታ፣ ስራ ፈጠራና ተቀጣሪነት፣ የማህበረሰብ አገልግሎት፣ የጾታ እኩልነትና የመሳሰሉት አጀንዳዎች የተዳሰሱ ሲሆን ስልጠናዎቹም የወጣቶችን አመለካከት በእጅጉ የቀየረ እንደሆነ ሰልጣኞቹ ይናገራሉ። ስለ በጎ ፈቃድ ዘመቻው ዓላማ ለአሜሪካ ድምጽ ቃላቸውን የሰጡት የሰላም ሚኒስትሯ ሙፈሪያት ካሚል የመርሃ ግብሩ ዓላማ ወጣቶቹ ህብረተሰቡን እንዲያገለግሉ መደላድል ከመፍጠር ባለፈ የተሳሳቱ ትርክቶችን ማረምና ወንድማማችነትን ማጎልበት እንደሆነ ነው የሚናገሩት።
እነዚህን ልጆች ለ45 ቀን አሰልጥነን ወደ ሁሉም የሀገራችን አካባቢዎች ነው ያሰማራነው። በዚህ ቆይታቸው ሂደት እንደ ሀገር ያለንን ባህል፣ እሴት የማወቅ እድል አግኝተዋል። የያዟቸው የተሳሳቱ ትርክቶችን ለማረም እድል አግኝተዋል። ሲነገራቸው የነበረው ማህበረሰብ ወይም ሲሰሙት የነበረው ማህበረሰብ በተግባር ሌላ ሆኖ እንዳገኙት አረጋግጠዋል። ይሄ አንዱ የአንዱን ባህል እሴት እንዲያውቅ ትልቅ እድል ይፈጥራል።
በጎ ፈቃደኝነት ለአብሮነት በሚል መሪ ቃል እየተካሄደ ባለው ሀገር አቀፍ መርሃ ግብር የተሳተፉ 10,000 ሰልጣኞች ከስልጠና በኋላ ከትውልድ አካባቢያቸው ርቀው ወደ ተለያዩ የሀገሪቱ ክልሎችና ከተሞች የተመደቡ ሲሆን 103 የሚሆኑትም ድሬዳዋ መጥተዋል። በሁለት ዙር ተከፍለው ድሬዳዋ የመጡት ሰልጣኞቹ አስተዳደሩ የቤትና ሕክምና ወጪያቸውን ሸፍኖላቸው ያለምንም ክፍያ በልዩ ልዩ ዘርፎች በበጎ ፈቃደኝነት ሲያገለግሉ ቆይተዋል። መጀመሪያ ላይ በጎ ፈቃደኞቹ ከተመረቁባቸው ዘርፎች ጋር ግንኙነት ባላቸው የመንግስት መስሪያ ቤቶች ተመድበው አገልግሎት ሲሰጡ ነበር። በዚህም አመርቂ ስራ ሰርተዋል ሲል የበጎ ፈቃደኛ ወጣቶቹ ተወካይ ሰንበቱ አቡ ይናገራል።
ለመጀመሪያ 3 ወራት አካባቢ ላይ በመንግስት መስሪያ ቤቶች ተመድበን በየ field ኣችን ነው የተመደብነው። ለምሳሌ መምህራኖች፣ በሌላ በኩል ደግሞ ገቢዎች ላይ የተመደቡ ልጆች ወደ 37 የሚሆኑ ብዙ ገቢዎች ላይ ነበሩ የተመደቡት። እስከ ቅዳሜ ድረስ ከእሁድ ውጭ ያሉትን ቀናቶች ጠዋት ማታ ሳይሰላቹ በመስራት ብዙ ለውጥ አምጥተዋል። በሌላ ደግሞ በማብራት ኃይል የተመደቡ ልጆችም እንደዛው እየሰሩ የሚገኙበት ሁኔታ አለ። የኩነቶች ቢሮ ላይ አለ። እነሱ ላይ የተመደቡ ልጆችም በሰፊው እየተንቀሳቀሱ ነው ያሉት። Surveying ላይ የተመደቡ ልጆች site እየወጡ የ surveying ስራ ሲሰሩ ነበር።
ይሁንና አፈጻጸማቸው ከተገመገመ በኋላ በመንግስት መስሪያ ቤቶች ከሚሰሩ ይልቅ ቀጥታ ከህብረተሰቡ ጋር በሚያገናኙ የበጎ ፍቃድ ስራዎች ላይ ቢሰማሩ ይሻላል በሚል አቅጣጫ ተቀምጦላቸው በዚሁ አቅጣጫ መስራት መጀመራቸው ተነግሯል። በዚህም በርካታ ስራዎች እንደሰሩ ነው የፍትህ ጸጥታና ህግ ጉዳዮች ቢሮ ኃላፊው አቶ ሙሳ ጣሃ ለአሜሪካ ድምጽ ያስታወቁት።
በተለያዩ የልማት ስራ ላይም በተለይ ህብረተሰቡን ከመርዳት፣ አቅመ ደካማ የሆኑ ህብረተሰቦችን ከማገዝ አንጻር በጣም ሰፊ ስራ፣ እጅግ በጣም ሰፊ ስራ በሚባል ደረጃ በሁሉም ከተማ ቀበሌ ላይ ይህንን ስራ እየሰሩ ነው ያሉት። የአቅመ ደካማዎችን በመርዳት፣ ቤት የፈረሰባቸው or በጣም የደከሙ ሰዎችን ቤት የመገንባት፣ ጽዳት ዘመቻ ላይ በመሳተፍ፣ የአዛውንቶችና አባቶችን ገላ እስከ ማጠብ፣ ልብሶችን በማጠብ፣ ከዛም አልፎ ደግሞ በተለይ አንዳንድ አካባቢዎች ላይ በጎርፍ ሲጠቁ የነበሩ አካባቢዎችን የጎርፍ መከላከያ ditch ን በመገንባት በጋቢዮን ድንጋይ አስሮ በራሳቸው እየሰሩ ያሉበት ሁኔታ ያለው።
በዚህ ሂደት ቀድሞ በመንግስት መስሪያ ቤቶች ሲሰሩ ከነበሩበት ይልቅ አሁን ከህብረተሰቡ ጋር ለመቀራረብ የተሻለ እድል ተፈጥሮላቸዋል። በበጎ ፈቃድ ስራዎቻቸውም የድሬዳዋ ነዋሪዎችን ከጎናቸው እንደነበሩ ወጣት ሰንበቱ ይናገራል።
ቀጥታ ሴክተር ላይ በነበርንበት ሰዓት ብዙ ከማህበረሰብ ጋር የመገናኘት እድል አልነበረንም። አሁን እያወቁን ነው፣ እየተሳተፉ ነው። ከኛ ጋር የሚያበረታቱም ሰዎች አሉ። 08 ቀበሌ ህብረተሰቡ ነው ወጥቶ አብሮን ሲሰራ የነበረው ማለት ነው። Even በአሁኑ በበዓሉ ማለት ነው፣ በዚህ ያለፈው ረመዳን በዓል ላይ እንደው ሰብስበውን ጠርተውን ከብቱን አርደውልን ነው አብልተውን። ይሄ ማለት ምንድነው? የምስጋና ማቅረብም ነው። 01 ቀበሌ ብዙ ቀበሌዎች ላይ ያሉት ህብረተሰብ ጋር ከወረድን ጀምሮ ስለኛ በደንብ የተረዱ ነው።
በጎ ፈቃደኛ ወጣቶቹ አሁንም 4 ቀሪ ወራትን ድሬዳዋ ላይ ይቆያሉ። በዚህ ሂደት ይህንኑ ከህዝብ ጋር የሚተሳሰሩበትን ስራ አጠናክረው መቀጠል እንደሚፈልጉ ይናገራሉ። ሆኖም መስተካከል አለባቸው የሚሏቸው ነጥቦችም እንዳሉ የበጎ ፈቃደኛ ወጣቶቹ ተወካይ ሰንበቱ ይናገራል።
እና ምንድነው አንድ የግንዛቤ እጥረት አለ። ግንዛቤም ቢኖር አንዳንዶች ላይ የፍላጎት ማጣት አለ። አመራር ህብረተሰቡን በማስተባበር በጀት እጥረት ያለበትን ቦታዎች ደግሞ ከባለሀብቶች ሊሆን ይችላል፣ ከተለያዩ ተቋማት ወይም ፋብሪካዎች ሊሆን ይችላል፣ ከተለያዩ አካላት የማሰባሰብ ላይ ሊረዱን ይገባል። ከኛ ጋር መናበብ አለባቸው። Planned መሆን አለባቸው። Event based ብቻ መሆን የለበትም። ሲቀጥል ደግሞ ልጆቹ morally የሚሰሩትን ነገር እንዳይዳከሙ ለእነሱ ደግሞ መጠበቅ ያለበት፣ ምክንያቱም ከሀገር ወጥተህ እዚህ ጋር ቤት ስለተከራዩልህ ትኖራለህ ማለት አይደለም። አሁን ያለውን ኑሮ ውድነት ማንም ሰው ያውቃል።
የፍትህ ጸጥታና ህግ ጉዳዮች ቢሮ ኃላፊው አቶ ሙሳ ጣሃም የቀረቡ ችግሮችን ለማስተካከል ጥረት እንደሚያደርጉ ነው የገለጹት።
አንዳንድ ጊዜ ያው በ event ኦች ላይ የመጠመድ አለ። እሱን ማስተካከያ አድርገን ወደ እቅድ አሁን በተለይ በዚህ ክረምት ላይ በእቅድ እንዲመሩ እያሰብን ያለውና ከወጣትና ስፖርት ኮሚሽን ጋር በመነጋገር ይህን በአስቸኳይ እንዲስተካከል እናደርጋለን። ከኑሮ ውድነት ጋር ተያይዞ ያው እንደሚታወቀው እንደ ሀገር አቀፍ የምናያቸው አንዳንድ የኑሮ ውድነት የዋጋ ግሽበቶች እያየን ያለ ነውና ይህንን already እኛው ለንግድና ኢንዱስትሪ ቢሮ ደብዳቤ ጽፈናል። ለንግድና ኢንዱስትሪ ቢሮ እናም ዛሬ ነው የፈረምኩት። ደብዳቤውን ጽፈንላቸዋል። ከሸማቾች ላይ የሚያገኙበት ሁኔታ እንዲመቻችላቸው የእነሱን ቁጥር ጠቅሰን ለንግድና ኢንዱስትሪ ቢሮ መመሪያ እንዲሰጥበት ለወለሞ ሸማቾች ያንን ደብዳቤ ጽፈናል።
የሰላም ሚኒስቴር በዘንድሮ የበጀት ዓመትም እንዲሁ በሁሉም ክልሎች ያሉ ተመርቀው ስራ ያልያዙና በበጎ ፈቃድ መሰማራት የሚፈልጉ ወጣቶችን የመዘገበ ሲሆን በያዝነው ሳምንትም በጅማና ቦንጋ ዩኒቨርሲቲዎች ገብተው የሚሰለጥኑ ወጣቶችን ዝርዝር ይፋ አድርጓል። ከተወሰኑ ሳምንታት በፊት በድሬዳዋና ሐረር ጉብኝት አድርገው የነበሩት የሰላም ሚኒስትሯ ሙፈሪያት ካሚል ወጣቶቹ አርአያነት ስራ እየሰሩ መሆናቸውን ገልጸው ነበር። መርሃ ግብሩም ቀጣይነት እንደሚኖረው ነው የገለጹት። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።